አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከአምባላጌ ጦርነት የተረፈው የኢጣሊያ ሰራዊት ወደ መቀሌ የሸሸ መቀሌ ምሽግ ውስጥ ታጎረ። መታጎር ብቻ ሳይሆን የመቀሌው ምሽግ ተጠናክሮ እንዲሰራ በመታዘዙ ኢጣሊያኖች ከአምባላጌ ውድቀታቸው በሦስተኛው ቀን የመቀሌን ምሽግ አጠናክረው መስራት ጀመሩ። የመቀሌው ምሽግ አሰራር እንዲህ ነበር። በደቡብ በኩል 3 ሜትር ስፋት ያለው ግንብ እየሆነ ተገነባ። ምሽጉ ዙሪያ ክቡን ካለው ጥብቅ አጥር ሌላ ከግንቡ 30 ሜትር ያህል ራቅ ብሎ በጣም የሾሉ እንጨቶች በምሽጉ ዙሪያ በብዛት ተተከሉ። ከአንዱ ሹል እንጨት እስከ አንዱ ሹል እንጨት ያለው ርቀትም 20 ሳንቲሜትር ያህል ነበር። እነኛ ሹል እንጨቶች ከመሬት በላይ ያላቸው ከፍታ 30 ሳንቲሜትር ነው። እንዲህ ሆኖ መተከሉም ምንም ነገር እንዳያልፍ ተብሎ ለመከላከል ነው። መቶ አለቃ ሉቺዮና ትሪንቲ ፓኦሌቴ እንደተናገሩት በእነዚያ ሹል እንጨቶች መሃል ማለፍ የሚቻለው ቀስ ብሎ እግሩን እየሳለ በዘዴ የሚረግጥ ሰው ብቻ ነው። እንዲህ አድርጎ እንዳያልፍ ደግሞ እኛ ከፊት ለፊቱ እንተኩስበታለን። አደናቅፎት እንኳ በእነኛ ሹል እንጨቶች መሃል ከወደቀ ተመልሶ መነሳት አይችልም። እጅግ በጣም ጠብቀው ከመሬት ውስጥ የተተከሉ በመሆናቸው ማንም እንደፈለገው ሊነቅላቸው አይችልም ብለዋል። የመቀሌው የኢጣሊያኖች ምሽግ ከውስጥ 3 ሜትር ስፋት ባለው ግንብ ታጥሮ ከግንቡ በ30 ሜትር ስፋት በብዛት በተተከሉት በእነኛ ሹል እንጨቶች ብቻ ተደራጅቶ አላበቃም። ከሹል እንጨቶቹ አልፎ ደግሞ እሾሃማ ሽቦ የተድበለበለ በምሽጉ ዙሪያ የተተከለ ተከምሯል። እንኳን ሰው ወፍ አትሾልከውም። ይህ ሁሉ የምሽግ አመሻሸግ በወታደሮች ዘንድ ያለ ነው። የዚያን ጊዜዎቹ የመቀሌ ኢጣሊያኖች ግን ዘዴ ፈጥረው ነበር። ኢጣሊያኖች አምባላጌ ምሽጋቸው ላይ ጉድ የሆኑት የኢትዮጵያ ሰራዊት እምሽጉ ድረስ እየገባ በመዋጋቱ ነበር። የኢትዮጵያ ሰራዊት ለእግሩ ጫማ እንደሌለው ኢጣሊያኖቹ ያውቃሉ። የግራር እሾሃማ አጥር ሲያጋጥመውም ጋሻውን አንጥፎ እንደሚያልፈው ያውቃሉ። ለዚህ ነው ሽቦውን ጋሻውን አንጥፎ ቢያልፍ እነኛ ሹል እንጨቶች እየዘነጠሉ ያስቀሩታል ተብሎ የተተከሉት። ከግንብ አልፎ ሹል እንጨት፣ ከሹል እንጨት አልፎ ባለሾሃማ ሽቦ እየተደበለበለ ከተደረገ በኋላ አሁንም ኢጣሊያኖቹ ፍርሃቱ ስላለቀቃቸው ከሽቦው ውጭ ደግሞ ጠርሙስ የተሰበረ እንዲነሰነስ ተደረገ። ምክንያቱም የኢትዮጵያ ሰራዊት ለእግሩ ጫማ ስለሌለው እየወጋና እየቆረጠ እንዲያስቀረው ነው። በርክሌ እንደጻፈው ኢጣሊያኖቹ በብዙ መቶ የሚቆጠሩ ፋሽኮና ጠርሙሶችን እየሰበሩና እያሾሉ ደረደሩ። የኢጣሊያ መኮንኖች አዲስ ነገር መፈልሰፋቸው ነው። በእኔ ግምት ግን ትልቅ ስህተት ነው። በእነኛ ሁሉ ፋሽኮና ጠርሙሶች ውሃ ሞልተው ቢይዙባቸው ይሻል ነበር። በመጨረሻዎቹ 11 ቀናት ለአንድ ወታደር የተሰጠው የውሃ ራሽን በቀን ግማሽ ሊትር ውሃ ነበር። በዚህ ግምት አንድ ጠርሙስ ውሃ ለአንድ ወታደር ለ2 ቀን ይሆነው ነበር ብሏል። የመቀሌ ጦርነት የጀመረው የኢጣሊያ የመቀሌ ምሽግ የመድፈኛ ክፍል አዛዥ የሆነው ቴኔንቲ ሞልቴዶ የመጀመሪያው መድፍ በማስተኮስ ነው። ተኩሱ ሲጋጋል የኢትዮጵያ ሰራዊት በብዛት ሆኖ ወደፊት ተጠጋ። እንዳ ኢየሱስ ኮረብታ ላይ ያለው የኢጣሊያ ጦር በኢትዮጵያ ሰራዊት ላይ መድፉን አርከፈከፈበት። ፈረሰኛውና እግረኛው የኢትዮጵያ ጦር ወደ ምሽጉ በሩጫ ሲጠጋ ምሽግ ውስጥ ያሉት የኢጣሊያ ወታደሮች በመትረየስ ጥይት ይቀበሉት ጀመር። የኢትዮጵያ ሰራዊት ምንም ማድረግ አልቻለም። ከባድ ትግል ቢያደርግም ከእልቂት በስተቀር ውጤት የለም። ይህ ሁሉ ሲሆን አጤ ምኒልክ ገና በጉዞ ላይ ናቸው። መቀሌ ደርሰዋል። ምኒልክና እቴጌ ጣይቱ መቀሌን የደረሱ ጣይቱ የቀደሙትን መኳንንት እነ ራስ መኮንን ሰብስበው ይህን ነው ለአቀባበል ያዘጋጃችሁልኝ ግብር? አንድ የኢጣሊያ ሹም እናንተን ሁሉ ንቆ እንዲህ እስኪመሽግ ድረስ ዝም ብላችሁ መቆየታችሁ አፈርኩባችሁ አሏቸው። ከዚህ በኋላ ራስ መኮንን ያሰራሁትን ምሽግ እኔ አፈርሳለሁ ብለው ጦርነት ገጥመው ከኢትዮጵያኖች በኩል ብዙ ሰው አለቀ። ጸሐፊ ትእዛዝ ገብረስላሴ ስለዚያን ጊዜ ሲጽፉ እንዲህ ብለዋል። በዚያም ቀን ኢጣሊያኑ ያለበትን እርዱን፣ ካቡን፣ መኳንንቱን በመነጥር ሰራዊቱን ማሻግሮ ባየ ጊዜ እንደ እሸት የሚቅመው እንደ ጥህሎ የሚውጠው መሰለው። ነገር ግን አጤ ምኒልክ የጉድባውን ብርታት አይተውታልና ሰራዊቱ ወደ እርዱ እንዳይሄድ አስከለከሉት። ሰራዊቱም በየሰፈሩ ድንኳን ሲተክል የተራገፈች የወታደር በቅሎ ነጥቃ የኢጣሊያ ወገን ከተሰማራበት ተደባለቀች። በቅሎይቱን ለመመለስ አንድ ሰው ሮጠ። ከካቡም ውስጥ ያሉት ኢጣሊያኖች ያ ሰው ሲሮጥ ባዩ ጊዜ መድፍ መተኮስ ጀመሩ። አጤ ምኒልክ የመድፉ ተኩስ በበዛ ጊዜ ሊቀ መኳስ አባተንና በጅሮንድ ባልቻን ሂዱ ተኩሱበት ብለው አዘዙ ብለዋል። በኢጣሊያኖች በኩል ደግሞ እንደጻፉት ከጠዋቱ 4 ሰዓት ድንኳኖች ሲተከሉ አየን። ከመሃል ቀይ ድንኳን ተተከለ። የምኒልክ መሆኑን አወቅን። በዚያ የበዓል ቀን ኢትዮጵያውያን ጦርነት ያደርጋሉ ብለን አላሰብንም ነበር። ወቅቱ የገና ዕለት ነው። ጥቂት እንደቆዩ ግን ፈረሰኛው ቀድሞ እግረኛ እየተከተለ ሲመጣ አይተን የቴኔንቲ ባሲሊ ሰዎች በ4 ሰዓት ተሩብ ተኩስ ሲከፍቱ መላው ሰራዊታችን ተኩስ ከፈተ ብለዋል። የአንድ በቅሎና የአንድ ሰው ሩጫ ብዙ መስሏቸዋል። በዚያን ቀን ኢጣሊያኖች በኢትዮጵያውያን ላይ 174 የመድፍ ጥይት ተኩሰዋል። ግን አብዛኛው ጥይት ግማሹ ከኢትዮጵያን በማለፍ ግማሹን በመቅረት የተተኮሰ ነበር። የዕለቱን ግጥሚያ ምሽት ገላገለው። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።